ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ የልዑል እግዚአብሔር ስም የተመሰገነ ይሁን። ከተዋህዶ መንደር ከዚህም ከዚያም እንግዲህ ለእናንተ ወቅታዊ ይሆናሉ፣ ያስተምራሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ሰሞኑን በተደረጉ አንዳንድ ጉዳዮች ላይ ነው እንግዲህ ዛሬ እንግዲህ ያው የህብረተሰቡ ሁሉ ጥያቄ አንድ በመሆኑ የማቀርብላችሁ ማለት ነው። ይኸውም ምንድን ነው? ጦርነት ይብቃ የሚል እንግዲህ በሀገራችን በመላው አካባቢ ይሄ ነገር እየተነገረና ህብረተሰቡ ወጣቱ ወደ ጦርነት አይሂድ፣ ሰላማችንን እንፈልጋለን የሚለው ጥያቄ ስለበዛ በክርስትና እምነት ተከታዮች አካባቢ ይሄ ነገር ምን ይመስላል፣ በተዋህዶ አካባቢ ይህን ነገር እንዴት ተመለከቱት የሚለውን ነገር እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እና እንግዲህ በዚህም ጉዳይ ደግሞ ሁላችንም ይመለከተናል ብዬ ስላሰብኩት ነው ይህን ነገር ያቀረብኩት ማለት ነው። ጦርነት ለማንም የሚጠቅም ነገር አይደለም። ከዚህ በፊትም ብለነው የነበረው ነገር ነው። ዛሬ ብቻ አይደለም። ምንጊዜም ማንም ጦርነትን ሆነ ሌላ አይነት ፖለቲካዊ ነገር የሚፈልግ የለም። ስለዚህ በተለይ በተለይ በቤተ ክርስቲያን አካባቢ ይሄ ነገር ምንጊዜም የሚነገርና ሰላምን የሚፈልግ ህብረተሰብ እንደሆነ ይታወቃል። ስለዚህ አሁንም እንግዲህ ከነዚህ ይህንን ጥያቄ ከጠየቁ ከትግራይ ህብረተሰብ ጋር ሁላችንም አንድ ጎን መሆን ስላለብንና ይህ ነገር በትግራይ ብቻ ሳይሆን በአማራም ክልል በሌሎችም አካባቢዎች ላይ ያለ ስለሆነ ይህንን እንግዲህ አጋጣሚ ተጠቅሞ ሁሉንም ነገር አብሮ ማለት ጥሩ መሆኑ ስለታሰበ ስለታወቀ ህብረተሰቡ እያደረገ ስለሆነ እኔም እንግዲህ ይህን ነገር ላቀርብላችሁ ወድጃለሁ ማለት ነው። እስቲ ምን ይላሉ፣ እንዴት ነው አስተያየቱ የሚለውን ነገር እንግዲህ ክርስትና እምነት ደግሞ ምንድን ነው የሚለውንም አንድ ላይ ጠቅልል አድርጌ ያቀርብላችኋለሁ። መልካም ጊዜ ይሆንላችሁ። ቀጥታ ወደ ፕሮግራሙ እንግባ።
ጦርነት ይብቃን፣ መዋጋት ይብቃን፣ አንድነት፣ ሰላሙ፣ ፍቅር ይብዛልን። የጦርነት ትርጉም ነውና መሞት፣ መኖር ይሻለናል ቆመን በሕይወት። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን እህ ይላክልን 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 ቸሩ አምላካችን።
ልጆቻቸው አሜሪካ እያስተማሩ የገቢ ምንጫቸው ኢትዮጵያ ያደረጉ ሰዎች ናቸው እኮ ዛሬ ድሃውን ወደ ጦርነት እየመሩ ያሉ፣ ክርስቲያንን እርስ በርስ እያገዳደሉ ያሉ። የገቢ ምንጫቸው ኢትዮጵያ ናት። ልጆቻቸው የሚያስተምሩት አሜሪካ ነው። አንተ ግን ስለምትኖርባት ምድር ቀርቶ ስለ ሃይማኖትህ ምንም አታውቅም። የነሱ ባሪያ ነህ በምንም ነገር። ክርስትናን ብታስብ ግን አሜሪካ ኑር፣ ኢትዮጵያ ኑር፣ የትም ኑር፣ መንገዱ አንድ ነው፣ ክርስቶስን ማሰብ። ስለዚህ ቆም ብለህ ያለህበትን ስፍራ እወቀው። አሁን ያሉ ጳጳሳትም መሪዎችም ፖለቲከኞችም እድሜያቸው ጨርሰው ይሄዳሉ። በእኛ ላይ ደግሞ ባለስልጣን የሚሆኑ የእነሱ ልጆች ናቸው። ምክንያቱም አንተ አልተማርክማ። ስለዚህ አሁን ያለክ ወጣት ስለ ራስህ ማሰብ አለብህ። ክርስቲያኖች ስለ ክርስትና ማሰብ አለባችሁ። መጫወቻ መሆን የለብንም። ለምን? ህይወታችን እኮ የተሰጠን ከእግዚአብሔር ጋር እንድንገናኝበት ነው እንጂ ለሰዎች መጫወቻ እንዲሆን አይደለም።
ጦርነት ይቁም፣ ሰላም ይስፈን፣ ህፃናት የሚቦርቁበት አረጋውያን የሚጦሩበትን ምድር እንፍጠር። ለዛሬ ይህን ቪዲዮ ለመስራት ምክንያት የሆነኝ ዲያቆን አብርሃም የተሰኘ የአክሱም ጽዮን የኔ page ተከታይ ነው። ይህ ቪዲዮ ለሌሎች ክርስቲያኖች ይደርስ ዘንድ copy link እና share አድርጉልኝ። ቅዳሴያችን ከአክሱም ጽዮን፣ ክርስትናችን ላሊበላ፣ መኖሪያችን ከአምቦ ሰማይ ከደጋጎቹ ከተማ፣ ለኑሮና ለሱባኤ እግዚአብሔርን ለመማፀን ከዚጊቲ አቦ ሰማይ ከጸበሉ ስር ተቀምጠን ኢትዮጵያ ኢትዮጵያ እያልን ሁላችንም እንጸልይ። እባካችሁ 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 ያለፈው የጦርነት የሞት የመገፋፋት ጊዜ ይበቃናል። በጣም ብዙ ከባባድ ችግሮች ከፊታችን ተጋፍጠዋል። ለዚህ ደግሞ ሰላም በጣም መሰረታዊ ነገር ነው። እባካችሁ እባካችሁ ነገን በተስፋ እንድናይ አድርጉን። ከዚህ በላይ ጦርነትን መሸከም የሚችል ጫንቃ የለንም ይላል ዲያቆን አብርሃም የተሰኘ የአክሱም ጽዮን አገልጋይ። እባካችሁ አሁንም በዛም በዚህም ወገን ያላችሁ ሰዎች ጦርነት ለማንም አይበጅም። በጦርነት የከበረም በመገዳደልም ረጅም ዓመት በደስታ የኖረ ማህበረሰብ የለም። ስለዚህ please እባካችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የፖለቲካ ኃላፊዎች፣ የመንግስት አስተዳደር ላይ ያላችሁ ሁላችሁም ኢትዮጵያውያን ቁጭ ብለን ተነጋግረን ለአንድ ኢትዮጵያ ዘላቂ መፍትሄ እናምጣ። መጪው ጊዜ አንድ ካልሆንን ካልተባበርን እውነት ለመናገር ለልጆቻችን ብቻ ሳይሆን ለእኛም የመከራ ዶፍ ነው የሚሆንብን። እባካችሁ ጦርነት ይቁም፣ ሰላም ይስፈን፣ ህፃናት የሚቦርቁበት አረጋውያን የሚጦሩበትን ምድር በጋራ እንስራ፣ እግዚአብሔርንም እንለምን።
በዚህ ሰሞን በየቦታው እየሰማነው ያለው የጦርነት ወሬ ይቁም፣ ሰላምን እንፈልጋለን። የትግራይ ወጣት በዚህ ሰዓት ሰላምን ይፈልጋል። የአማራ ወጣት በዚህ ሰዓት ሰላምን ይፈልጋል። የኦሮሞ ወጣትም ሰላምን ይፈልጋል። እኛ የምንጠይቃችሁ ሰላም ስጡን ነው እንጂ ዳግም ወደ ጦርነት አታስገቡን። ወጣቱ መሞት ሰልችቶታል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰላምን ሰላምን አጥብቀ ፈልጋት ይላል። ምክንያቱም የሰላም ዋጋዋ ከአልማዝና ከእንቁ በላይ የከበረ ነውና። ስለዚህ እባካችሁ ድምፃችንን ስሙ፣ ጦርነቱን አቁሙልን። አገራችን ላይ ዳግም ደም አይፍሰስ፣ ዳግም አጥንት አይሰበር።
አዎ እንደሰማችሁት ነው እንግዲህ በእውነት ሁላችንም ይህን ነገር አብረን ማለት ያለብን ነው። ጦርነት ይብቃ እያልን ሁላችንም ማለት ያለብን ሰዓት ነው አሁን ነው ማለት ነው። እንግዲህ ለዚህ ነው እንግዲህ ይህን ነገር ላቀርብላችሁ የወደድኩት። በመላው ሀገር ላይ እንደምትመለከቱት እንግዲህ ይሄ ጦርነት በጣም ወጣቱን ነው እየጎዳ ያለውና አሁን ደግሞ በስነ ስርዓቱ በጥሩ ሁኔታ እየተነሳና እየተንቀሳቀሰ ያለው ወጣቱ በመሆኑ ይህንን ወጣት መደገፍ በቃ የሚለውን ቃል ይዘን ሁላችንም አብረን ከነሱ ጎን መቆም አለብን ማለት ነው። አባቶች፣ ትልልቆች በሙሉ እንግዲህ ይህንን ነገር ተመልክተው እስካሁን ድረስ ሲፈጸም የነበረውን ነገር ለማረጋጋት በተለያየ አካባቢ ያለ ህብረተሰብ ወደ ትግራይ እንደገባ ሰሞኑን እንግዲህ እየሰማን ነው ያለው ማለት ነው። ይሄም ደግሞ በጣም ጥሩ ነገር ነው። የነሱ ደግሞ መልእክትና ልመና ምን እንደሆነ እስቲ አጠር መጠን አድርጌ ላሳያችሁ።
ዛሬ በትግራይ ጉዳይ ላይ እጅግ በጣም ተስፋ ሰጪ የሆነ ቀን ነበረ። እዚህ ምስሉ ላይ እንደምትመለከቱት የሀገር ሽማግሌዎች፣ የሃይማኖት መሪዎችና አባገዳዎች ከጀነራል ታደሰ ወረደ ጋር ፍሬያማ የሚባል ቆይታን አድርገው ነበረ። በቆይታቸውም እንግዲህ እንደተናገሩት ከሆነ ሰላም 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 ለኢትዮጵያ ያስፈልጋታል፣ ከዚህ በኋላ ዳግም ደም መፍሰስ የለበትም ሲሉ ምድሪቷ ላይ ተማጽኗቸውን ለጀነራል ታደሰ ወረደና ለህወሓት አመራሮች አቅርበዋል ማለት ነው። በዚህ አጋጣሚም ለፌዴራል መንግስቱም ጭምር ሰላምን ሰላምን ምርጫው እንዲያደርግ ጥሪ አስተላልፈዋል የሀገር ሽማግሌዎቹ ማለት ነው።
ከላይ እንደምትመለከቱት የኢትዮጵያ ሃይማኖት መሪዎችና የከተማ ከንቲባዎች የትግራይ ክልል አመራሮችን እያናገሩ ይገኛሉ። ስለ ሀገር ሰላምና ጦርነት እንዳይነሳ ጦርነቱን ማብረድ እንዲችሉና ሰላም እንዲያወርዱ ኃላፊነት ሰጧቸውም ይገኛል፣ የተማጸኗቸውም ይገኛል ማለት ነው። ዛሬ መቀሌ ነው የሚገኙት። እስቲ አዳምጠን እንመለስ።
የቁርጥ ቀን ልጅነትህን ዛሬ ልናሸክመው ነው የመጣነው። ወጣት መሪዎች፣ ምክትል ፕሬዝዳንቱ፣ ሌሎችም እዚህ የቆማችሁት የሚዲያ ሰራተኞች ሁላችሁም ለኢትዮጵያ ሰላም፣ ለትግራይ ሰላም፣ ለአፍሪካ ሰላም እንድትሰሩልን በኢትዮጵያ ሽማግሌዎች ስምና በኢትዮጵያ ሃይማኖት መሪዎች ስም በሁሉም ኢትዮጵያ ሕዝቦች ስም ለእናንተ አደራውን ልናስረክበው በየቤታችሁ እየሄድን ጠቅላላ የትግራይ ሕዝቦቻችን እየመከርን እንቆያለን ብሎ በተለይ ሳይድ ዳምጦ፣ አዴ መኪና፣ ሀጂ ሳይድ ያሲን፣ ሀጂ ሙስጠፋ ሙላጌ፣ እነዚህ ሰዎች የዚህ የ30 ሚሊዮኖች የመጀመሪያ፣ ሌሎች በመቶም በሚሊዮኖች የምንሰጠው እነሱ ከ10 ሚሊዮን የሚጠጋው ገንዘብ
እንደተመለከታችሁት ነው። ያው የቁርጥ ቀን ልጅነቱን እንመለስበታለን፣ ግን የተማጸኗቸው ይገኛል።
አሁን እንግዲህ እንደሰማችሁት ነው። እንግዲህ በጣም በርከት ያሉ ወደ 50 የሚጠጉ እንግዲህ የቤተ ክርስቲያን የከንቲባዎች ምናምን በጠቅላላ ተሰብስበው እንግዲህ ሄደው ይህን ነገር በትግራይ ክልል ውስጥ ባሉ ባለስልጣናት ላይ ልመናን ጥያቄን አቅርበዋል ማለት ነው። ከዚህ በፊት እንደዚህ አይነት ነገር እንደተደረጉ እናውቃለን። ነገር ግን የእግዚአብሔር እንግዲህ ቸርነቱ አይታወቅም እና በዚህ አይነት መንገድ መለመኑ ጥሩ ነው። እኛም ደግሞ ባለን ሚዲያ፣ በምንችለው አቅም፣ ባለን ሙያ ይህንን ድምፅ ከህብረተሰቡ እኩል ቆመን፣ ጎን ቆመን መናገር ስላለብን ነው ይህን ነገር ያቀረብኩላችሁ ማለት ነው። ወጣቱ በጣም ተዳክሟል። ስለዚህ በጣም ሰልችቶታል። ስልጣኔም ደግሞ ብዙ ነገር አስተምሮታል። ስለዚህ ከአሁን ወዲያ በውጊያ የሚመጣ ነገር እንደሌለ ሁላችንም እናውቃለን። እግዚአብሔር ከኛ ጋር ይሁንና እንግዲህ እስቲ ለእግዚአብሔር ምሕረቱን እንዲሰጠን እንደዚህ መጾም፣ መጸለይ፣ እንደገና ደግሞ መጮህ ስላለብን የሁላችንም ድምፅ ይሰማላለው። በተቻለ መጠን ሁላችንም ጦርነት ያብቃ እያልን comment ም share ም ማድረግ አለብን። እስቲ ደግሞ ሌሎች ምን ይላሉ ኦርቶዶክሳውያን የሚለውን ደግሞ ላሰማችሁ።
ጦርነት በቃን፣ ጦርነት ይቁም፣ ከዚህ በኋላ ጦርነት አያስፈልገንም ማለት ያለባቸው ጦርነት ባለበት አካባቢ የሚኖሩ ኢትዮጵያውያን ብቻ አይደሉም። ይሄ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው ብዬ አስባለሁ። ሀገር ውስጥም ከሀገር ውጭም ያለ ኢትዮጵያዊ በጠቅላላ በአንድ ድምፅ stop war፣ ጦርነት ይቁም፣ በቃን ማለት መቻል አለበት። ምክንያቱም እንደ ሀገር ሁላችንንም የሚያሳዝን፣ ሁላችንንም የሚነካ፣ ሁላችንንም የሚጎዳ ነገር ስለሆነ ማለት ነው። በተለይ በአማራና በትግራይ ክልል አካባቢ የሚደረጉ ጦርነቶች እንዲሁም በተለያዩ የኢትዮጵያ ክልሎች ያሉ በመንግስትና በታጠቁ የህዝብ ኃይሎች መካከል የሚደረጉ ጦርነቶች አንድም ትርፍ የላቸው። ሁልጊዜ ያቺ ምስኪን እናት አለች። ለፍታ የምትችለውን አድርጋ ከአፏ ቀንሳ ሳትበላ አብልታ ያሳደገቻቸው እነዛ ልጆቿ በሁለት ወገን ሆነው ሊዋጉ ይችላሉ። አንዱ ልጇ በመንግስት ኃይል፣ አንዱ ልጇ በህዝብ ኃይል ሆነው ሊዋጉ ይችላሉ። ሁሌ የምታለቅሰው ይቺ ምስኪን እናት ነች። ሁሌ ማለት ነው። ግጭቶች በተነሱ ቁጥር፣ ጦርነቶች በተነሱ ቁጥር እየታፈሰም ይሁን በፈቃዱም ይሁን እየገባ የሚዘምተው የሚዋጋው የዚች ምስኪን እናት ልጅ ነው። እስከ መቼ ነው የምናስለቅሳቸው? እነዚህን እናቶች ልጆቻቸውን እየነጠቅን ለኛ የፖለቲካ ፍላጎት፣ ለኛ የስልጣን ጥማት፣ ለተለያዩ ነገሮች፣ ለጥቅማ ጥቅማችን እያልን የድሃ ምስኪን እናት ልጆችን የምንማግደው እስከ መቼ ነው? ሌላው ደግሞ ሀገር ውስጥም ከሀገር ውጭም ቁጭ ብላችሁ ማለት ነው በለው፣ ፍለጠው፣ ቁረጠው፣ በርታ፣ ጎበዝ ምናምን እያላችሁ በድሃ ልጅ ደምና ነፍስ የምትቀልዱ ሰዎች ማለት ነው። ወንድ ከሆንክ፣ ደፋር ከሆንክ ገብተህ መታገል ነው። አንተ ልጆችን እያበላ፣ ደህና ትምህርት ቤት እያስተማርክ፣ ጥሩን እያለበስክ ምናምን የዚችን ምስኪን እናት ልጆች እስከ መቼ ነው የምትነጥቁት? ለእናንተ የፖለቲካ ፍላጎት፣ ለእናንተ የተለያዩ ጥቅማ ጥቅም ፍላጎቶች የድሃ ልጅ እስከ መቼ ነው የሚገበረው ነው? ሁሉም ሰው በአንድ ድምፅ በቃ ጦርነት ይብቃን ማለት መቻል አለበት። በመከላከያ ውስጥም ያሉ ብዙ ወንድሞች አሉ፣ ጦርነት የሰለቻቸው የማይፈልጉ። ምክንያቱም ያ የመከላከያ ሰራዊት ወታደርም እንደኔና እንዳንተ መኖር ይፈልጋል። ማግባት፣ መውለድ፣ ሰላም የሆነ ህይወት ወጥቶ መግባትን ይመኛል። በህዝብ በኩል የሚታገሉትም ሰዎች እንደዛው። እኛ እዚህ ጋር ቁጭ ብለን በሁለት ወንድማማቾች መጋደል ምክንያት እኛ ነጋችንን የነገ ልጆቻችንን future ለማሳመር የምንፈልግ ሰዎች አለን። ይሄ ልክ አይደለም። አሁንም መቆም መቻል አለበት፣ መቃወም መቻል አለበት። እርስ በእርስ የሚደረጉ ጦርነቶች ምንም ትርፍ የላቸውም። ይሄው ለአመታት አየናቸው። ብዙ ወንድሞችን ብዙ እህቶችን ገበርን። አካላቸው ጎሎ የተቀመጡ እህት ወንድሞች አሉ። አሁንም ደግሞ በጦርነት ውስጥ ያሉ፣ በዛ ጦርነት ውስጥ የሚጎዳ ገበሬ ያለ ምስኪን፣ ፖለቲካ ምን እንደሆነ ስልጣን ምን እንደሆነ እማያውቅ፣ ልጆቿን የምታሳድግ፣ ፖለቲካ ስልጣን ምናምን ጉዳዩዋ ያልሆነ፣ የዛሬም በልታ ማደር ብቻ የምትፈልግ፣ ልጆቿን ማኖር ማስተማር ብቻ የምትፈልግ እናት አለች። ስንቱን ነው እየጎዳ ነው ያለ ነው። በተለይ ይሄ safe ነው ያለንበት አካባቢ ምንም አይነካንም ብለን የምናስብ ሰዎች ሁሌ በድሃው በምስኪኑ እንደጨከንን ነው፣ እንዳሾፍን ነው። ስለዚህ አሁንም stop war ማለት መቻል አለብን። አንድ ላይ ሆነን ጦርነት በቃን ማለት እንደዛ የሚል ሰው ያስፈልጋል፣ እንደዛ የሚል ህዝብ ያስፈልጋል። እና አሁንም ቢሆን የተለያዩ ጭምጭምታዎች አሁንም ውጊያ ውስጥ ያሉ ህዝቦች አሉና ለነዛ ሰዎች ማዘን መቻል አለብን።
ያለፈው አይበቃንም? ዳግም ግን ለምን ፖለቲከኞች ጮማ እየቆረጡ ያዋጉናል? ምስኪኑ የድሃ ልጅ በዱር በገደል ለጉሮሮ ማርጠቢያ እንኳ ውሃ ተቸግሮ ውሃ ውሃ እያለ በጥይት ግንባሩን ተነርቶ ያልፋል። አደይም ባበይም አቦይም ማመይም እኩል ያለቅሳሉ፣ እኩል ያነባሉ። በየቤቱ አምስት አምስት 10 10 ልጅ ቀብረው ያለ ጧሪ ቀባሪ ይቀራሉ። ምድሪቱ የደም ምድር ትሆናለች ሆናለች። ኢትዮጵያ ውስጥ ያለው ነባራዊ እውነት ይሄ ነው። በሰሜኑ የሀገራችን ክፍል በአማራና በትግራይ እየተመላለሰ የገዛ ዜጎቹን ጽድት የሚያደርገው ድሮን አሁንም ዳግም ሚሊዮኖችን ሊነጥቀን እያኮበኮበ ነው የሚገኘው። ዳግም በትግራይ ክልል ዋይታ ሊሆን፣ መነኮሳት መነኮሳት ሊደፈሩ፣ አብያተ ክርስቲያናት ሊቃጠሉ፣ ከምንም በላይ ንጹሐን ዜጎች ሊረፈረፉ ነው። ፖለቲከኞች ተፈራርመው ነው ይችን ሀገር የሚያፈርሷት። ምክንያቱም ከሚሊዮኖች መሞት በኋላ እነሱ ሲተቃቀፉ ተሳስቀው ነው። እንደውም ይሸኛኛሉ፣ ይሸነጋገላሉ። ምስኪኑ የድሃ ልጅ ግን የሞት ሲሳይ ሆኖ እናትና አባትም እንደዛው የመከራው ገፈት ቀማሽ ሆነው ይቀራሉ። ኢትዮጵያ ውስጥ ጦርነት ይብቃ መባል ያለበት ጉዳይ ነው። የገዛ ዜጎቹ ላይ ድሮን የሚተኩስ በዓለም ላይ የመጀመሪያው ስርዓት ያለው ኢትዮጵያ ውስጥ ነው። ይህንን በቃ የምንለው በእንባችን ወደ እግዚአብሔር በመጸለይና በመለመን ነው። በትግራይ ክልል ዳግም የለቅሶ ዜናን እንዳንሰማ፣ ምድሪቱም የዋይታ እንዳትሆን እግዚአብሔር አምላክ ይከላከልን። እሱ በቸርነቱ የመጣውን መዓት ያስታክስልን። እግዚአብሔር አምላክ ኢትዮጵያ ሀገራችንን በቃሽ ይበልልን።
አሜን። እንግዲህ እንደሰማችሁት ነው። እንግዲህ ሁሉም ሰው ይህንን ጥያቄ ነው እየጠየቀው ያለው ማለት ነው። በቃ ጦርነት በቃ የሚለውን ነገር ነው ማለት ነው። እና በዚህ አጋጣሚ እንግዲህ ወደ እግዚአብሔር መጮሃችን ግዴታ ነው። ሁላችንም በጾም ጸሎት እንግዲህ በተቻለ መጠን ልመናችንን ፈጣሪ እንዲሰማን ማድረግ አለብን። ነገር ግን በዚህ አጋጣሚ ማወቅ ያለብን ምንድን ነው፣ እኛው ራሳችን እየጮህን እንደገና እኛው ራሳችን ፈራጆች ከሆንን እግዚአብሔር ሊሰማን አይችልም። ይሄ በጣም በእርግጠኝነት ነው። ጠላትህን እንኳን ውደድ ነው የሚለው እና እግዚአብሔር በተቻለ መጠን በጸሎታችን ውስጥ ሌሎችን ቂሞችን፣ ክፋትን ወይም ፍረጃን የምንጨምርበት ከሆነ ጸሎታችንም ሆነ ምናችንም አይሰራም ማለት ነው በምንም ተአምር። ለምን የምድሩን ነገር ለእግዚአብሔር መተው ሲገባን እኛ ራሳችን ፈላጭ ቆራጭ እንደገና ደግሞ ፈራጅ ከሆንን በምን ተአምር ነው ልንሰማ የምንችለው ማለት ነው። በተቻለ መጠን ሁሉን ነገር እርግፍ አድርገን ትተን በጾም በጸሎት ወደ እግዚአብሔር መማፀን ያለብን ሰላምን እንዲሰጠን፣ ፍቅሩን፣ በረከት እንዲያወርድልን እንጂ እንደገና ምሕረቱን እንዲሰጠን እንጂ ሌሎች ነገሮችን እየለመንን እንደገና ደግሞ ሌሎች ነገሮችን መጥላት ካለብን በምንም ታምር ሊሆንልን ስለማይችል እባካችሁ በተቻለ መጠን በጸሎታችን ውስጥ ክፋታችንን ከልባችን አውጥተን በተቻለ መጠን የምንጸልየው ለዚቹ ለሀገራችን ሰላም እንዲሰጠን በሚል ብናደርገው የተሻለ ነው ብዬ አስባለሁ ማለት ነው። እስቲ ደግሞ አባቶቻችን ምን እንደሚሉት ትንሽ የሚሉትን ደግሞ ትንሽ እንስማ። ወደሚቀጥለው።
እግዚአብሔር ሰይጣን እንዲፈትነን ለምን ፈቀደልን?
ለምንድን ነው እግዚአብሔር ክፉ ነገር እንዲመጣብን የሚፈቅድ? አይወደንም? ይወደናል። አይፈልገንም? ይፈልገናል። አያዝንልንም? ያዝንልናል። እና ግን እሳ ምን ሆነ? እንዳይጠብቀን እንዲጠብቀን የሚያደርገውን ነገር ሁሉ ቆርጠነዋል። ከእሱ ጋር መዋል አንፈልግም። እሱን በጸሎት ማነጋገር አንፈልግም። ሕጉን መፈጸም አንፈልግም። በቤቱ መኖር አንፈልግም። መታረቅ አንፈልግም። መስማማት አንፈልግም። በምን መልኩ ይጠብቀን? አብሮን ቢኖር ክፉ አይደርስብንም። አብሮን እንዳይኖር ደግሞ ቤታችን ቆልፈናል። እኔ በደጅ ቁሜ አንኳኳለሁ፣ የሚከፍትልኝ ቢኖር እራት እበላለሁ ብሏል። የምንከፍተው እኮ ደጃፋችን መስኮታችን አይደለም፣ ልብ ነው ደጅ ያለው። እግዚአብሔር የሚያስፈራሩ ነገሮችን ብቅ የሚያደርጋቸው መከራዎችን እንዲመጡ የሚያደርገው እኛን ስለሚጠላን አይደለም፣ እንዲሰበስበን። ቅዱስ ያሬድ ለዚህ ነው አንተ አቡነ ወአንተ እምነ ያለው። አንተ አባታችን ነህ፣ አንተ እናታችን ነህ። እግዚአብሔር እናት ነው። ልጆቹ እንዲከፉበት ስለማይፈልግ የሚያስፈራሩ ነገሮች ዮናስን እኮ ያለው ሂድና አስፈራራ ነው ያለው። አስፈራራቸው ፈርተው እንዲመለሱ ማለት ነው። ተጽናንቶ መመለስ ያቃተው ቢያንስ ፈርቶ እንዲመለስ ነው። ስለዚህ ፈርተው ተመለሱ። እግዚአብሔር ክፉ ነገሮችን የሚልካቸው ወይም ሰይጣን ክፉ ነገሮችን እንዲያመጣ እግዚአብሔር ዝም የሚለው ለምንድን ነው ካላችሁኝ፣ ፈርተን እንድንመለስ ነው።
ምን ሆናችሁ ነው? ምን ሆናችሁ ነው? የዘመን ፍጻሜ ዋዜማ ላይ ቆመህ ስለምን ወንድሜ ኃጢአት ትሰራለህ? የዓለማት ጦርነት፣ የአሜሪካው እሳት፣ የአፋሩ ገሞራ፣ የመሬቱ መክዳት፣ የጎፋው መከራ ምን መስሎ ታያችሁ? ይህ ሁሉ ምስጢሩ መምህሩ በዝቶ ዛሬም አትማሩ። መንግስት በመንግስት ህዝብ በህዝብ ላይ በስምንተኛው ሺህ ይነሳል ተብሎ ተጽፎ የለ እንዴ በመጽሐፍ ቅዱስ ላይ? እሱ ይሆን እንዴ አሁን የደረሰው? በፊት አይጨክንም እንደዚህ ሰው በሰው። ጸቡን እንተውና እንኑር በቃሉ። አሁን ተነሱና ሰላም ተባባሉ።
አዎ ጦርነት ይብቃ፣ ይሻለናል ሰላም። ይብላኝ ለተራበች ልጇን ላጣች እናት፣ ይብላኝ ለዛች እህት ክብሯን ለጠፋባት። አዎ ይብላኝነት የዘመን ድካሙ ለተነጠቁ አባት።
በጫካ በዱሩ ለመከነው ወጣት አዋጊውማ ይኸው ተቃቅፎ ታረቀ። ሟች አጥንቱ ሳይፈርስ ገዳዩ ቦረቀ። ጦርነት ቀጥሎ ከምናጣ ሌላ ያለፈው ቢያመንም ይበጀናል ሰላም። ቢረፍድም ገብቷችኋል ደግ ታረቃችሁ። እስኪ ይሁን ይሁን የይቅርታ ወሬ መቼም የኛ ነገር ሆኗል እያደሩ ጥሬ።
ለአባታችን ቃለ ሕይወት ያሰማልን፣ ለገጠሙልንም እንዲሁ ቃለ ሕይወት ያሰማልን። በእውነት ጥሩ ትምህርት ነው የሰጡን። እንግዲህ መጠላላት ምንም ዋጋ የለውም። ቁጣም የሚመጣብን እንግዲህ ራሳችን በሰራነው ስለሆነ በክፋታችን የሚመጡ ነገሮች ስላሉ ለሰይጣንም እንግዲህ ያንን በር የምንከፍተው በገዛ እጃችን ስለሆነ ይህን ነገር እንግዲህ ተምረናል። በዚህ ምክንያት እንግዲህ አሁንም ደግሞ ለመጣብን ቁጣም ምሕረቱን ፈጣሪ እንዲሰጠን የሁላችንም ጸሎት ያስፈልጋል ማለት ነው። ውድ የክርስትና እምነት ተከታዮች ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስላል ማለት ነው። ከወደዳችኋት የተለመደችዋን እንግዲህ like አድርጉልኝ፣ comment ኣችሁ አይለየኝ። በተቻለ መጠን በዚህ ደግሞ ፕሮግራም ጦርነት ይብቃ ብለን ሁላችንም comment ብንሰጥ ጥሩ ነው። ድምፅ እንዲሆን እንግዲህ ማበረታታት፣ ለሌሎቹም ደግሞ share ማድረግ የሁላችንም ግዴታ ነው ብዬ አምናለሁ። በተረፈ በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ እያልኩ ልሰናበት። አንዲት ነገር እንደተለመደችው ላሰማችሁና ልለያችሁ። መልካም ጊዜ ይሆንላችሁ።
ሰላም ሰላም። እሺ፣ ለመላው የኢትዮጵያ ሕዝብ ዛሬ ከትግራይ አንድ መልእክት አለ እና መልእክቱን እስኪ እናዳምጠው። ሰላም ሰላም፣ እንዴት ነህ ወንድሜ? ከትግራይ ክልል አዲ ጉዶም ከተማ ነኝ። የሆነ ነገር መናገር ፈልጌ ነበረ። የትግራይ ወጣቶች በጣም ጨንቆናል። እባካችሁ ድምፅ ሁኑን። እውነት ሞራላችን ተነክቷል። ከ2 ዓመት በፊት በነበረው የእርስ በርስ ጦርነት ወንድሞቻችንን ጓደኞቻችንን አጥተናል። እስካሁን እንባችን አልደረቀም። በዛ ላይ ትግራይ ውስጥ ስራ የለንም። ወጥተን እንዳንሰራ እንኳን ገንዘብ የለንም። አሁን አሁን በፖለቲካው ምክንያት መች ነው ሰላም የሚሆነው እያለን እንውለው። ከ80 እስከ 90% የምንሆነው የትግራይ ወጣቶች ስራ የለንም፣ በድህነት ውስጥ ነን። ችግር የለውም፣ ድህነቱን ከፈጣሪ ጋር በርትተን እንወጣለን። ግን ጦርነቱ ድጋሚ እንዳይጀምር በጣም ፈርተን ነው ያለነው። እኛ ድሆች ነን፣ ምንም የምናውቀው ነገር የለም። ወንድሞቻችንን አጥተናል። እስካሁን እንባችን አልደረቀም። እባካችሁ የኢትዮጵያ ሕዝብ ድምፅ ሁኑን። ሞራላችን ተሰብሯል። እባካችሁ ወጣቶች ሆነን ከሙሉ አቅማችን ጋር ሆነን በጦርነቱ ምክንያት እንኳን መስራት ቀርቶ ከረሃባችን ጋር እያደርን ነው። የምንበላው ምግብ እንኳን አንዳንድ ጊዜ እያጣን ጾማችንን ነው የምናድረው እና የኢትዮጵያ ሕዝብ እባካችሁ ድምፅ ሁኑን። በጭንቀት ልናብድ ነው። ይህንን መልእክት ስጽፍላችሁ እንባ እየተናነቀኝ ነው። ይህ መልእክት የሁላችንም የትግራይ ወጣቶች መልእክት ነው። ይህንን መልእክት ለሁሉም ኢትዮጵያዊ እንድታደርሱልን በፈጣሪ ስም እለምናችኋለሁ። ፈጣሪ አገራችንና መላው ዓለምን ሰላም፣ ምህረት ያውርድልን እና ሁላችሁም ይህን ቪዲዮ በዚህ sound እየተጠቀማችሁ ድምጻቸውን ለሁሉም አድርሱልኝ። በተለይ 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 share እየተደረገ repost ማድረግ እንዳይረሳ አድርሱላቸው መልእክቴን እና አመሰግናለሁኝ። መልእክቱ ከላይ mention ያደረኩላችሁ ልጅ ነው ያደረሰኝ እና መልካም ቀን ይሁንላችሁ።